በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር የአምላካችን ጸጋና ሰላም ለሁላችሁ ይብዛ። የተወደዳችሁ የእግዚአብሔር ቤተሰቦች በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እንላችኋለን። እንዴት ቆይታችኋል? እግዚአብሔር አምላካችን ስለማይነገር ስጦታው፣ ስለ ብዙ ምሕረቱ ለዘላለም ስሙ የተባረከ ይሁን። ዛሬ በተለየ መንገድ የእግዚአብሔርን ቃል ከእናንተ ጋር ልንከፋፈል በፊታችኋለን። እግዚአብሔር የተወደደና ደግሞ በፊቱ የተባረከን ጊዜ ይሰጠናል። ስለ ሁሉ ከእርሱ ስለምናገኛቸው በረከቶች ሁሉ ስሙ ለዘላለም የተባረከ ይሁን። የእግዚአብሔርን ጸጋ በዚህ ልንከፋፈል ከእናንተ ጋር ቆይታ ልናደርግ በፊታችኋለን። ዛሬ በትንቢተ ዮናስ መጽሐፍ ላይ ቆይታ በማድረግ እንነጋገራለን። አብራችሁን በመሆን እስከ ዝግጅታችን ፍጻሜ ድረስ ይህንን ውይይቶች እንድትከታተሉ፣ በሰሞኑ የምናደርጋቸውን ተከታታይ ውይይቶች አብራችሁን እንድትካፈሉ ከወዲሁ በእግዚአብሔር ፍቅር እንጋብዛችኋለን። መጽሐፍ ቅዱሳችሁን በትንቢተ ዮናስ መጽሐፍ ላይ በማድረግ ብሉይ ኪዳን የትንቢተ ዮናስ መጽሐፍን እና በዚያ ውስጥ የተገለጡ ሐሳቦችን እንካፈላለን። እንግዲህ መጽሐፍ ቅዱሳችን ብሉይ ኪዳን፣ ሐዲስ ኪዳን በሚባሉ ትልልቅ ክፍሎች የተከፈሉና በውስጣቸው ደግሞ በርካታ መጻሕፍቶች እንዳሉ እናምናለን። ዛሬ በትንቢተ ዮናስ ላይ ነው ቆይታ የምናደርገው። አራት ምዕራፎች ያሉት ከነቢያት ከትንቢት መጽሐፎች የሚመደብ የብሉይ ኪዳን መጽሐፍ ነው። እንግዲህ ከምዕራፍ 4 ጀምረን ያለውን አንድ ሙሉ ምዕራፍ እናነብና በዛ ውስጥ ያሉትን ሐሳቦች በመነጋገር በተለይም ደግሞ በዚህ ወቅትና በዚህ ሰዓት ከትንቢተ ዮናስ መጽሐፍ ለምን የእግዚአብሔርን ሐሳብ መካፈል እንዳለብን አስቀድመን በማንሳት በቀጥታ ወደ ምዕራፎች ውስጥ ገብተን የትንቢተ ዮናስ መጽሐፍ የያዘውን የእግዚአብሔርን ምክር የእግዚአብሔርን ሐሳብ በቀጥታ እንካፈላለን። የሚያስተምረን ደግሞ በነገር ሁሉ የሚረዳን የእግዚአብሔር መንፈስ ዛሬም ከኛ ጋር አለ እና የእግዚአብሔርን ቃል በከፈታችሁ ጊዜ ሁሉ መንፈስ ቅዱስን እንድትጋብዙት እንዲያስተምራችሁ፣ ከሰው ለመስማት ሳይሆን ከእግዚአብሔር ለመስማት እንድትቀመጡ ከወዲሁ እየጋበዝናችሁ ጊዜያችንን ሁሉ ለእርሱ አደራ አሳልፈን በመስጠት እንጀምራለን። የእግዚአብሔር ጸጋ ለሁላችንም ይብዛ። ትንቢተ ዮናስ ምዕራፍ 4ን በማንበብ እንጀምራለን። ይህም ዮናስን ከቶ ደስ አላሰኘውም፣ እርሱም ተቆጣ። ወደ እግዚአብሔርም ጸለየና አቤቱ እለምንሃለሁ፣ በሀገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽም፣ ምሕረትህም የበዛ ከክፉም ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ አለው። እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን? አለ። ዮናስም ከከተማይቱ ወጣ፣ ከከተማይቱም በስተምስራቅ በኩል ተቀመጠ። ከተማይቱንም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። እግዚአብሔር አምላክም ቅል አዘጋጀ፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋው ግን ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀ፣ እርሷም ቅሊቱን እስክትደርቅ ድረስ መታቻት። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስ እስኪዝል ድረስም ፀሐይ ራሱን መታው። ለራሱም ሞትን ፈለገና ከሕይወት ሞት ይሻለኛል አለ። እግዚአብሔርም ዮናስን በውኑ ስለዚች ቅል ትቆጣ ዘንድ ይገባሃልን? አለው። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። እግዚአብሔር አንተ ትበቅል ዘንድ ላልደከምህባት ላላሳደግካትም፣ በአንድ ሌሊት ለበቀለች በአንድም ሌሊት ለደረቀች ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን? አለው። እንግዲህ በጥያቄ የሚጨርስ የመጽሐፍ ቅዱስ ክፍል ነው። እግዚአብሔር ጠይቆ ዮናስ ሳይመልስ ነው ምዕራፉ የተጠናቀቀው። ከምዕራፍ 4 ነው አሁን ያነበብነው። በትንቢተ ዮናስ ውስጥ ቆይታ እናደርጋለን። 4 ምዕራፎች ያሉት የብሉይ ኪዳን የትንቢት መጽሐፍ ክፍል ነው። በውስጡ በርካታ ሀሳቦች አሉ፣ እናነሳቸዋለን። አስቀድመን ግን በዚህ ወቅት ይሄንን የእግዚአብሔር ቃል ክፍል አንስተን እንድንነጋገር ምክንያት የሆነንን ዓላማ አስቀድመን አንስተን ውይይታችንን ወደፊት ብንገፋ መልካም ነው። እግዚአብሔር የተመሰገነ ይሁን።
እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር እድል ስለሰጠን እጅግ አድርገን እናመሰግነዋለን። ምክንያቱም ሁሉም የመጽሐፍ ቅዱስ ክፍል ለትምህርታችን ነው የተጻፈው። እምነታችንና ሕይወታችንም የተመሰረተው በዚህ በእግዚአብሔር ቃል ላይ ነው። በእርግጥ ትንቢተ ዮናስ በዚህ ጊዜ እንደገና እንድናየው የበለጠ እንድናተኩርበት ስንሰብክም ስንወያይም በዚህ ሰሞን እዚህ ላይ ነው ትኩረታችን ያደረግነው። እንግዲህ አንድ ምክንያት አለን። በእርግጥ ከደቂቀ ነቢያት ዮናስ በጣም ታዋቂ ነው። በእኛ ሀገርም በብዙ በሰባኪዎች ዘንድ በአብያተ ክርስቲያናትም የዮናስ ትንቢት መጽሐፍ አስደናቂ ነው። ልክ እንደነ ኢሳይያስ እንደነ ኤርሚያስ ብዙ ጊዜ ተጠቃሽ ነው። አሁን በዚህ ሰዓት እንግዲህ በዚህ መጽሐፍ ላይ ትኩረት ያደረግንበት ዋነኛው ምክንያት ያው በሀገራችን እንግዲህ በተለምዶ ወይም ደግሞ በታወቀ ሁኔታ በየዓመቱ ከአብይ ጾም በፊት 2 ሳምንት ቀደም ብሎ የነነዌ ሕዝብን የጠቀሰ ወይም ደግሞ በዛ ታሪክ ላይ የተመሰረተ የጾም ቀናት አሉ። አንደኛ በድርጊት ወይም በተግባር በሕዝባችን መካከል ይሄ አለ። የበለጠ ግን እኛ ደግሞ የእግዚአብሔርን ቃል መሰረት በማድረግ የእግዚአብሔርን ምሕረት እንደገና ለማሰብ እግዚአብሔር ሰባኪውንና ነቢዩን በዚህ ሰዓት ወደ ነነዌ ሕዝብ ልኳል። ያንን የእግዚአብሔር ስራ እንደገና ለማድነቅና ከዛ ለመማር ነው እና አድማጮቻችን እና ተመልካቾቻችን ይሄንን ከግምት ያስገቡታል። ታሪክን ለማውሳት ሳይሆን ትንቢተ ዮናስን ያነበበ ሰው አዲስ ኪዳን ውስጥ ነው እንዲህ ያለሁት እስኪል ድረስ ትንቢተ ዮናስ በብሉይ ኪዳን ውስጥ ያለ የእግዚአብሔርን ልብ ለጠፉት ወይ ደግሞ እግዚአብሔር ለአሕዛብ ያለውን ቦታ ለሰው ልጅ ያለውን ፍቅርና ምሕረት የሚያሳይ መጽሐፍ ነው እና የበለጠ አስተማሪ ነው ማለት ነው። አሁን ይህን አንስተን ስናየው ሰዎች ወደፊትም ይጠቀሙበታል ብዬ ተስፋ አድርጋለሁ። ብዙ ትምህርት ከዚህ ውስጥ እናገኛለን። ይሄ ሊሆን ይገባል ዋነኛው ምክንያታችን።
ክብር ለእግዚአብሔር ይሁን። እግዚአብሔር ነው እንደዚህ አይነት እድል የሚሰጠው። በእርግጥ የእግዚአብሔር ሰዎች አማኞች፣ ቅዱሱ ቃልን እንከተላለን የሚሉ ሰዎች ስለመታነጽ፣ ስለማደግ፣ ጤናማ ስለሆነ መንፈሳዊ ለውጥ ካሰቡ የእግዚአብሔርን ቃል እንደዚህ ተቀምጠው መወያየት፣ በተለይ ደግሞ እግዚአብሔርን እፈልጋለሁ ከእግዚአብሔርም መልስ እፈልጋለሁ በሚሉበት ሰዓት ደግሞ እግዚአብሔር በቃል ውስጥ ምን ምክር አለው፣ ምን ተግሳጽ አለው፣ ምን ሀሳብ አለው የሚለውን ደግሞ ማየት በራሱ ጠቀሜታው የወቅታዊ ብቻ ሳይሆን የዘላቂ ሕይወታችን ራሱ መርህ ነው በክርስትና ዓለም። ለዛም ነው አሁን ይህንን ቅዱሱን የእግዚአብሔር ቃል በተለይ ደግሞ ከቅዱሱ የእግዚአብሔር ቃል ክፍል መካከል ትንቢተ ዮናስን ዛሬ የምንካፈለው። አንዳንዴ በስብከት አንዳንድ ጊዜ በውይይት የማይዳሰሱ ነገር ግን የእግዚአብሔርን ቃል ክፍል በተከታታይ በሚጠና ጊዜ በአግባቡ ልናስተውላቸውና ብንገነዘባቸው ሕይወታችን ላይ ለውጥ የሚያመጡን ትልልቅ ነገሮችን የመዳሰስና የመታየት እድል ስላላቸው እንዲህ ማየታችንም ከዛ አግባብ አንጻር ነው። ሌላ ደግሞ እንደው ከነቢያቱ መጽሐፍ እንግዲህ ነቢያትን እግዚአብሔር የሚልከው በቅዱሱ ቃል እንደተጻፈው ለተበላሸ እንደ እግዚአብሔር ሕግና ትእዛዝ ለማይኖር ሕዝብ የንስሐ ጥሪን ለመጥራት ነውና ብዙ የነቢያት መጽሐፍ ክፍሎች ላይ እግዚአብሔር ከሕዝቡ የሚፈልገውን የሚገልጽ ሲሆን የዮናስ መጽሐፍ ደግሞ በተለየ መንገድ እግዚአብሔር ለሰው ወይ በተለይ ደግሞ ለአሕዛብ ያለውን ልብ የሚገልጽ መሆኑን ስናስብ እኛም ከዚሁ ማህበረሰብ አካል አንዱ ስለሆነን በዚሁ በአሕዛብ እሳቤ እግዚአብሔር ለሰው ልጆች ምን አይነት ልብ ነበረው በብሉይ ኪዳን ላይ የሚለውንም እንድንዳሰስ ይረዳናልና እንዲህ መነጋገራችን ከዛ አንጻር ነው። ስለዚህ ሁሌም ስለ ትንቢተ ዮናስ ስናስብ አንድ እግዚአብሔርን አውቃለሁ የሚል አገልጋይ እና እግዚአብሔርን አያውቅም የሚባል ሕዝብ እና የእግዚአብሔር ልብ በንጽጽር የቀረቡበት በመሆኑ እግዚአብሔር በብዙ ተግሳጽና ምክር ማጽናናት ልባችንን ይደግፋል ብለን እናምናለን። እግዚአብሔር ስሙ የተባረከ ይሁን።
እግዚአብሔር የተመሰገነ ይሁን። እንግዲህ በሌላ በኩል በግልጽ በእኛ ሀገር ውስጥ ለምሳሌ ነነዌ ጾም በጣም ይታወቃል። የነነዌ ጾም በየዓመቱ እነዚህ 3 ቀናት ይታሰባሉ። አብዛኛው ይሄንንም የሚጾሙ ሰዎች የልባችን ሸክም ናቸው። ደግሞም ይሰሙናል፣ ይከታተሉናል። በዚህ ወቅት ምን ምን እንደምንል መጽሐፍ ቅዱስ የሚያስተምረውን ትክክለኛውን መንገድ እኛ ጋር ስላለ እና ስለሚሰሙን በእርግጥ እኛ ትክክለኛውን መንገድ የማሳየት የእግዚአብሔርን ቃል በትክክል በአግባቡ የማቅረብ ኃላፊነትና አደራ አለብን። አንዱ ይሄ ሸክማችንም ጭምር ስለሆነ ማለት ነው። ሁልጊዜ ስለምንጸልይ ስለምናስብ ለማገልገልና የእግዚአብሔርን ፍቅር የእግዚአብሔርን ቃል በአግባቡ ለመግለጥ ለዚያም ሕዝብ ጥረት ስለምናደርግ እና በዚህ ወቅት ስለሚባለው ነገር እርግጡን ከቅዱሳት መጻሕፍት ማሳየት ደግሞ የኛ ኃላፊነት ነው። በተለይ የነነዌ ጾም ከትንቢተ ዮናስ ምዕራፍ 3 ላይ ያለውን የነነዌ ታሪክ ላይ ብቻ ትኩረት ይደረጋል። ግን ደግሞ በትንቢተ ዮናስ ሙሉ ውስጥ ምንድን ነው ያለው እና በዚህም የእግዚአብሔርን ቃል ስናይ ነው ወይ የሚለውን በትክክል እንደ እግዚአብሔር ቃል እንድናይና እንድንዳስስ በጣም ይረዳናል የትንቢተ ዮናስ መጽሐፍ። እና በእነዚህ ዓላማዎች በተከታታይ በእነዚህ ቀናት የእግዚአብሔርን ሐሳብ ከትንቢተ ዮናስ መጽሐፍ እንድትካፈሉ በእነዚህ ዓላማዎች አንጻር እንድታዩ፣ እንድትሰሙ፣ ይህንንም ለሌሎች እንድታካፍሉ የትንቢተ ዮናስን መጽሐፍ በእነዚህ ቀንም ደጋግማችሁ እንድታነቡት በመጋበዝ በቀጥታ ወደ መጽሐፉ እንገባለን። የእግዚአብሔር ጸጋ ለሁላችንም ይብዛልን። እንግዲህ የትንቢት መጽሐፍ አጠቃላይ ሁኔታ ደሬ ጀምረው ስለነበረ እዛው ላይ ጥቂት ብንቀጥል፣ ማለት የነቢያት መጽሐፍ ከኢሳይያስ ጀምሮ እስከ ሚልኪያስ ባለው ክፍል ውስጥ የብሉይ ኪዳን አከፋፈል አንዱ የነቢያት መጽሐፍ ነው። የሕግ የመዝሙርና የጥበብ አንደኛው ደግሞ ትልቁ ማዕቀፍ የነቢያት መጽሐፍ ነውና የነቢያት መጽሐፍት ምንድን ናቸው የሚለውን እንደው ጥቂት ግልጽ ብናደርግ መጽሐፍ ቅዱስ ለሚከፍት ሰው ጭምር ወደ ትንቢተ ዮናስ ከመምጣታችን በፊት እሱን ብናነሳው አሪፍ ነው።
ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። እንግዲህ በቅዱሱ ቃል ውስጥ በስፋት በቁጥርም ከፍ ያለ ቦታ በመያዝ የሚገኘው የነቢያት መጽሐፍ ወይ የትንቢት መጽሐፍት ነው። እንግዲህ ስለ ነቢያት አገልግሎት በመጽሐፍ ቅዱስ እይታ በተለያየ መንገድ ከፋፍለን ማየት እንችላለን። ይህም ለምሳሌ በቅዱሱ ቃል ከተጻፉ የታመኑ የእግዚአብሔር መልእክተኞች የእግዚአብሔር ድምፅ ሆነው ለሕዝቡ እግዚአብሔር እንዲህ ይላል ብለው የሚቆጠርና የሚዳሰስ የእግዚአብሔርን መልእክት ያመጡ አገልጋዮች በቅዱሱ ቃል ውስጥ በሁለት መንገድ ማቅረብ እንችላለን። የመጀመሪያው መጻሕፍት የጻፉ በቅዱሳት መጻሕፍት ቀኖና ውስጥ የተካተተ የመጽሐፍ ቅዱስ መልእክት ያላቸው ነቢያት፣ አሁን ከነሱ መካከል አንዱ ዮናስ ነው። እንደነሱ እንደ ኢሳይያስ፣ እንደ ኤርሚያስ እንደዛ ማንሳት እንችላለን። በሌላ በኩል ደግሞ ሰፊ አገልግሎት ዘመን ያገለገሉ ለተወሰነና ለተወሰነ ሁኔታ የተላኩ ግን እውነተኛውን የእግዚአብሔርን መልእክት ያቀረቡ ነቢያት ቅዱሳት መጻሕፍት ውስጥ ታሪካቸው የሰፈረ ግን በቅዱሳት ቀኖና ውስጥ ደግሞ እንደዚህ መጽሐፍ የጻፉ የማይባል እንደነዚህም ብለን መክፈል እንችላለን። እንደ ኤልያስን፣ እንደ ኤልሳን፣ ሌሎችንም ብዙ ማንሳት እንችላለን ማለት ነው። እና በነቢያት መጽሐፍ ውስጥ ነቢያትን እንደዚህም መክፈል ይቻላል። በሌላ በኩል በእስራኤል ወይ ደግሞ በአይሁድ ማህበረሰብ መካከል በሚታወቀው የአከፋፈል መንገድንም የነቢያትን መጽሐፍት መክፈል እንችላለን። እሱም አበይት ነቢያት የሚባሉ ወይ ታላላቅ ነቢያት የምንላቸውና ደቂቀ ነቢያት የሚባሉ በቁጥር ከመጽሐፍቱ ቁጥር ምዕራፎቻቸው አጠር አጠር ያሉት እነሱን በመሰብሰብም እንደዚሁ 14ቱን ወደዚህ ሌሎቹ ወደዚህ በማድረግ የሚደረግ አከፋፈልም እሱ ሁለተኛው አከፋፈል ነው። ሌላ በራሱ የነቢያትን አገልግሎት ከምርኮ በፊትና ደግሞ ከእስራኤል ምርኮ በኋላ በማለትም በሌላ መንገድ የነቢያትን አገልግሎት እንደዛ መክፈል ይቻላል። እንግዲህ በሌላም መንገድ እናቅርብ ከተባለ ደግሞ ሰሜናዊ እስራኤልን ወይ ደግሞ ያገለገሉና ይሁዳን ያገለገሉ ነቢያትን ብለን እንደዚሁ ደግሞ መክፈል እንችላለን። እስራኤል በሁለት ከተከፈለች በኋላ ያለውን። ዋናው ግን ነጥብ ምንድን ነው? መቅደስ ያለው አገልጋይ፣ ወደ መቅደሱም መስዋዕትን ይዞ የሚቀርበው አማኝ የኪዳኑ ሕዝብ እንደ ሕጉ እንደ እግዚአብሔር ቃል በማይሄዱበት ጊዜ አንዳንዶችን ከግብርና፣ አንዳንዶችን ከዛው ከመቅደስ ውስጥ፣ አንዳንዶችን ታናናሽ ብላቴኖች እያሉ፣ አንዳንዶችን በግዞት መንደር እያሉ እግዚአብሔር ምን ያደርግ ነበረ? ያስነሳና ወደ እግዚአብሔር ቃል ተመለሱ የሚል መልእክት ይዞ ይመጣል። ተመለሱ፣ ወደ ኪዳኑ ቃል ተመለሱ፣ ወደ እግዚአብሔር እውነተኛው ተግሳጽ ተመለሱ፣ መሲሁን በጤነኛ መንገድ ልትጠብቁበት በምትችሉት የቅዱሱ ቃል እንደሚናገር እንደ ሞግዚት በሚያገለግለው በዛ ነገር ግን በእግዚአብሔር ሕዝብ ፊት ለፊት በጠላት ፊት ሞገስ የሚሰጣቸው፣ እምቢ ሲሉ ደግሞ ቅጣትን የሚቀበሉበት፣ ከቅጣት ይተርፉ ዘንድ፣ ከውድቀት ይመለሱ ዘንድ፣ ከኃጢአት ይተርፉ ዘንድ፣ ከእግዚአብሔር ጋር እርቅ ያደርጉ ዘንድ፣ መንገዳቸው ከእግዚአብሔር መንገድ ጋር ይሆን ዘንድ እግዚአብሔር ነቢያትን ይልካል ማለት ነው። ወይ ደግሞ እነሱ የእግዚአብሔር ዓይን የእግዚአብሔር አንደበት ናቸው ብለን መናገር እንችላለን። የትኛውም ነቢይ ሲላክ ለተወሰነ ዓላማና ወደ ተወሰነ ሕዝብ ግን ነው የሚላከው። ሲላክ እሱን ነው፣ እንደዛ ነው ትኩረት የሚያደርገው። እንግዲህ በነቢያት አገልግሎቶች ውስጥ ቀጥታ ወደ ኪዳኑ ሕዝብ የተላኩ ነቢያት አሉ። በሌላ መንገድ ደግሞ ቀጥታ ወደ አሕዛብ የተላኩም ነቢያት ነበሩ። ከነዛ መካከል ማንሳት እንችላለን ነው ሁለት ያህሉን እንኳን። እንግዲህ ትንቢተ ዮናስን አይደለ ዛሬ የምናጠናው። ወደ ኪዳኑ ሕዝብ የተላኩት እነ ኢሳይያስን፣ እነ ዳንኤልን፣ እነ ኤርሚያስን፣ እነ ሕዝቅኤልን፣ እነ ዘካርያስን፣ እነ አሞጽን እነዚህን ሁሉ ማንሳት እንችላለን። ወደ አሕዛብ ሕዝብ ደግሞ የተላኩ ነበሩ። ከኪዳኑ ሕዝብ ውጪ ለሆኑ የተላኩ ነቢያት ነበሩ። ከነዛ መካከል አንዱ እንግዲህ ዮናስ ነው። ናሆምም እንደዚሁ በተመሳሳይ መንገድ ለነነዌ ነው የተላከው። ምንም እንኳን የፍርድ መልእክት ቢሆንም ለነነዌ የተላከ መልእክት ያለው የትንቢት መጽሐፍ እንደሆነ እናስተውላለን። ታዲያ ምን እያልን ነው ማለት ነው? እግዚአብሔር ሕዝብ ካለው ሕዝቡ ሲጠፋ ዝም ብሎ የሚያይ አምላክ አልነበረም ማለት ነው። አሁን የምናወራው ስለ አዲስ ኪዳን እያወራን አይደለም። ስለ ብሉይ ኪዳን ሕዝብ እንኳን የምናወራ ከሆነ እግዚአብሔር ሕዝብ ካለው ወይ ደግሞ የእጆቹ ፍጥረት ባልሆነ መንገድ ሲሄዱ የኪዳኑም ሕዝብ ደግሞ ኪዳኑን ጥሎ እንደፈለገ ሲማስን ካገኘ እግዚአብሔር የሚናገር አምላክ ነው። ምን ማለት ነው? እግዚአብሔርን ሰዎች ተሰብስበው አንተ እግዚአብሔር ነህ አላሉትም። እግዚአብሔርነቱን በመፍጠር ብቻ አይደለም፣ የወደቀውን ሰው ደግሞ በመፈለግ ብቻ አይደለም፣ ከተፈለገው ሕዝብ መካከል ደግሞ ኪዳን በመግባት ብቻ አይደለም። ሰው ከኪዳኑ ሲያፈነግጥ ደግሞ እንደ መልካም እረኛ እግዚአብሔር ሕዝቡን በነቢያት በኩል ተመለሱ እያለ የሚናገር የሚሰማ ሕያው አምላክ መሆኑን የሚያሳይ አገልግሎት ነው የነቢያት አገልግሎት ማለት። እግዚአብሔር ስሙ ለዘላለም የተባረከ ይሁን።
አሜን። ክብር ለእግዚአብሔር ይሁን። ከቀጥታ ከትንቢተ ዮናስም ጋራ በተያያዘ ዮናስ ያገለገለበትን ዘመን ሁኔታ እና ራሱም አሁን ደሬ ባነሳውም ላይ የነቢያትን ሁኔታቸውን በተጨማሪም አድርገን ማንሳት እንችላለን።
መልካም፣ እንግዲህ ከነቢያትና ከመጽሐፍቶቹ ጋር ተያይዞ ብዙ ሀሳብ ስለተዳሰሰ ብዙ አልጨምርበትም። አንድ ነገር ብቻ ማስታወስ እንችላለን። የነቢያት አገልግሎት የበለጠ እየሰፋና እያደገ የሄደው የኪዳኑ ሕዝብ መንፈሳዊ ሕይወቱ እየተበላሸ ሲሄድ ነው። ይሄ አሁን ቅድም ደሬ እንዳነሳው እግዚአብሔር ሕዝቡን የመጠበቅ ወይም ደግሞ እረኛ ስለሆነ ትክክለኛውን መንገድ እንዲፈልጉ፣ የእውነተኛውን መንገድ እንዲከተሉ ነቢያትን ይልክ እንደነበረ እናስተውላለን። በዚህ መሰረት ቅድመ ምርኮ ወይም ወደ ባቢሎን ከመሄዳቸው በፊት ብዙ ነቢያት ሕዝቡን ንስሐ እንዲገቡ በማነሳሳት በሕዝቡ መካከል ሲመላለሱ ነበር። ይህም መጀመሪያ ሰሜናዊው የእስራኤል ክፍል በአሶር፣ በእነዚህ አሁን በደንብ በምናያቸው ሕዝቦች ከመጠቅለላቸውና ከመደምሰሳቸው በፊት ነቢያት በመካከላቸው ይመላለሱ ነበር። ቅድም እንደተባለው በጽሁፍና ያለ እንዲህ መጽሐፍ የሌላቸው ነቢያት ተነስተዋል። እነ ኤልያስ በተለይ በዚህ በሰሜኑ ክፍል የእግዚአብሔርን ሕዝብ መንገድ ለማቅናት ብዙ ጥረት አድርገዋል። በዚህ ጊዜ ብዙ ነቢያት ነበሩ ተጠቃሾች፣ እነ ሚኪያስ በሰሜናዊ ክፍል፣ እነ አሞጽ፣ እነ ሆሴ በዚህ አካባቢ ብዙ አገልግለዋል። በትይዩ ደግሞ በደቡባዊ ክፍል ሰፋ ያለ ነቢያት እናገኛለን። ታዋቂዎቹ እነ ኢሳይያስ፣ ኤርሚያስ በዚህ በደቡባዊ ክፍል ነው ሲያገለግሉ የቆዩት። ቅድመ ምርኮ፣ በምርኮ ጊዜ ወደ ባቢሎን ደግሞ እግዚአብሔር ሕዝቡ እንዳይጠፋ መንፈሳዊ ሕይወቱን ለመጠበቅ በዛው ደግሞ ነቢያትን አድርጓል። ለምሳሌ እነ ሕዝቅኤል፣ እነ ዳንኤል ተጠቃሾች ናቸው በምርኮ ጊዜ። ድህረ ምርኮ ደግሞ የምናውቃቸው እነ ዘካርያስ፣ እነ ሐጌ፣ እነ ሚልኪያስ እነዚህ ተጠቃሾች ናቸው። በዚህ እግዚአብሔርን እናከብረዋለን። የእግዚአብሔር እረኛ አሁን ሲነሳ የበለጠ ነው ደስ ያለኝ። እግዚአብሔር ለሕዝቡ እረኛ ነው። ሕዝቡ ሲጠፋ እግዚአብሔር ቸላ ብሎ ሕዝቡን ዝም ብሎ በትኖ የተቀመጠበት ዘመን ጊዜም የለም። አንድ ሕዝብ ሲጠራም አጠቃላይ ሰውን ልጅ ለማዳን እግዚአብሔር ፕሮግራሙን እሱ ነበር የሚበራው፣ የሚቆጣጠረው። ወደ ሰሜኑ ስንመለስ እንግዲህ አንዱ ዮናስን ነው የምናገኘው። እንግዲህ ዮናስ የነበረበት ጊዜ ምንድን ነው? ከነዓንን የሚያስተዳድር አንድ ጠንካራ መንግስት አልተነሳም፣ አልነበረም። በዚህ ጊዜ በምስራቁ ዓለም ታላላቅ የስርወ መንግስቶች ገና አልተደራጁም። ለምሳሌ ከለዳውያን ገና ነበሩ። የከለዳውያን ትልቁ መንግስት የሚባለው የባቢሎን መንግስት ነው። ጥንታዊ የባቢሎን መንግስት የሚባል አለ። የኋላው ብዙ በመጽሐፍ ቅዱስ የምናውቀው የኋለኛውን ነው። በመሀል ላይ አሶር ገና ከመጠንከሩ በፊት እንግዲህ ሰሜናዊ እስራኤል ተከፍላ ሙሉ ለሙሉ ምን ሆኗል? ህዝቡ እግዚአብሔርን ከማምለክና ወደ ኢየሩሳሌም እየሄዱ መስዋዕት ማቅረብን እግዚአብሔርን ማምለክን በመተው በናባጥ ልጅ በኢዮርብዓም አማካይነት ህዝቡ ሸፍተዋል። አሁን ከ785 ዓመተ ዓለም ገደማ ነው እንግዲህ ኢዮርብዓም እስከ 753 አካባቢ በስልጣን ኑሯል። ዮናስ በዚህ ጊዜ ነው የሚመጣው። የዮናስ ታሪክ በሁለተኛ ነገሥት ምዕራፍ 14 ቁጥር 25 ላይ ተጠቅሷል። መልእክተኛው ነው ግን ምን እንደተናገረ አልተብራራም። በዚህ በመጽሐፈ ነገሥት ላይ ሁኔታው ምንድን ነው? ድባቡ ካልን ትንንሽ መንግስታት አሉ። ሙሉ ለሙሉ ከነዓንን ተቆጣጥሮ የሚገዛ አልነበረም። እስራኤል ከአሶር በላይ ጎልታ መታየት ትፈልጋለች። የበላይነት በፖለቲካም ሆነ እንደ መንግስት ጠንካራ ሆና የምትታይ ይመስላል በዚህ ሰዓት። ከጥቂት ጊዜ በኋላ አሶር ተነስቶ እስራኤልን ይደመስሳል። ሰሜናዊውን ክፍል 10ሩን ነገድ ማለት ነው።
አሁን ጥቂት ጊዜ ነው። ልክ እነ ዮናስ ካለፉ በኋላ 40 ዓመት በኋላ ይሄ አካባቢ ይቀየራል። ከቶውኑ ምን ይሆናል? መንፈሳዊ ነገር ወይ ደግሞ የእስራኤል ጉዳይ ይሁዳ ላይ ብቻ ይጠቃለላል ማለት ነው። እና ዮናስ በዚህ ሁኔታ የመጣ ነው። የአሦርም ሁኔታ ገና አሦር ገና እያደገ ያለበት ጊዜ ነው።
አዎ፣ እግዚአብሔር የተባረከ ይሁን። ማለት የነቢያትን በሕዝቡ መካከል መገኘት የእግዚአብሔር ምሕረትና ርኅራኄ ነው። እግዚአብሔር ይናገራል በየዘመናቱ፣ ዛሬም የሚናገር አምላክ ነው የሚለውን እንግዲህ ከነቢያት መጽሐፍ አጠቃላይ የሚመለከቱንም መረዳት ይቻላል። በተለይ ዮናስ በራሱ አሁን ቅድም በጠቀስከው በዳግማዊ ኢዮርብዓም ዘመነ መንግስት ሲያገለግል ይታወቃል። ዳግማዊ ኢዮርብዓም በናባጥ ልጅ ኢዮርብዓም መንገድ የሄደ ኃጢአተኛ ንጉስ ነው። ማለት በእግዚአብሔር ፊት ክፉ ያደረገ መሪ የነበራት እስራኤል፣ ሰሜን እስራኤል፣ ህዝቡን በተመሳሳይ መንገድ ከባድ በሆነ አመፃና ኃጢአት መካከል በሚመላለስበት ጊዜ የእግዚአብሔርን ምሕረት ያገለገለ አገልጋይ ነው። ማለት ድንበራቸው እንደሚሰፋ፣ ወደ እግዚአብሔር ተመለሱ የሚለውን ጥሪ በዛን ዘመን ለህዝቡ ያቀረበ፣ የነቢያት መኖር የእግዚአብሔር ርኅራሄ የእግዚአብሔር ምሕረት መገለጫ ነው። በሁሉም ዘመናት ውስጥ ያ ነው። አሁን በዚህም ክፍል ላይ እንደምናየው ማለት ነው ዮናስ ያገለገለበትን ዘመን። እግዚአብሔር የተመሰገነ ይሁን። አብራችሁን ቆዩ። በትንቢተ ዮናስ መጽሐፍ ላይ ቆይታ በማድረግ እየተነጋገርን ያለ ነው። የእግዚአብሔር ቃል መጽሐፍ ቅዱሳችሁን በትንቢተ ዮናስ መጽሐፍ ላይ አድርጋችሁ አብራችሁን ሁኑ። ከአፍታ ቆይታ በኋላ ተመልሰን እንቀጥላለን። የእግዚአብሔር ጸጋ ይብዛላችሁ። ተመልሰናል። አሁን የትንቢተ ዮናስን መጽሐፍ እያየን ያለ ነው። ዮናስ ያገለገለበትን ዘመን፣ የነቢያትን መጽሐፍ የተጻፉበትን አውድ፣ ራሱ የነቢያት መጽሐፍ በመጽሐፍ ቅዱስ ውስጥ እንዴት ነው የሚታዩት የሚለውን እንደ መግቢያ ነበረ እስካሁን ድረስ ስናይ የነበረው። በቀጥታ አሁን በትንቢተ ዮናስ መጽሐፍ ላይ ቆይታ እናደርጋለን። እንግዲህ ትንቢተ ዮናስ ምዕራፍ 1 ቁጥር 1 ላይ ሲጀምር በቀጥታ በነቢያት ሕይወት ውስጥ እንደታየው ሁሉ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ነው የሚለው። እና ቅድም እንዳነሳችሁት አጠቃላይ ጽሁፍ ያላቸውም ጽሁፍ ደግሞ የሌላቸውም ነቢያት እንደዚህ አይነት ከእግዚአብሔር መገለጥ፣ ራእይ፣ ድምፅ ይመጣላቸዋል የእግዚአብሔር ቃል። እና ይሄም ለእግዚአብሔር የተለየ እግዚአብሔር ነብይ ነው። በቀጥታ የእግዚአብሔር ቃል ሲመጣለት እና ወደ አንድ ወዳልተለመደ ሁኔታ የእግዚአብሔር ቃል ሲመራው ነው የምናየው ማለት ነው። ገና በምዕራፍ 1 ላይ እስቲ በትንቢተ ዮናስ ምዕራፍ 1 ላይ ቁጥር 1 ጀምሮ የመጣውን የእግዚአብሔር ድምፅ ነቢዩን እንዴት ወዳለ ሁኔታ ሲወስደው ነው የምናየው። እዚህ ጋር ነው የሚጀምረው የአማቴ ልጅ የነቢዩ ዮናስና የእግዚአብሔር ግንኙነት ማለት ነው። ምዕራፍ 1 ላይ፣ ምዕራፍ 4 ላይ አንብበነዋል። ሙሉ ምዕራፉን ስላነበብ ነው። ከምዕራፍ 1 ጀምረን ምን ነበረ አጠቃላይ ሁኔታው በትንቢተ ዮናስ መጽሐፍ ውስጥ እሱን ማየት ብንጀምር።
እንግዲህ ክፍሉን በማንበብ መጀመር እንችላለን። ከምዕራፍ 1 ቁጥር 1 እስከ 3 ድረስ እንግዲህ የነገሩ መነሻ ይህን ይመስላል። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደ ፊቴ ወጥቷልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይላል። እንግዲህ ይሄ ለአራቱ ምዕራፍ መነሻ ይሆነናል። ላኪው እግዚአብሔር ነው፣ የእስራኤል ቅዱስ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ መላው እስራኤል የሚያመልከው፣ በይሁዳ ኢየሩሳሌም መቅደስ ያለው እውነተኛው አምላክ ከዚህ ሕዝብ ጋር ግንኙነት አለው።
ቅድምም ትንሽ ለማነሳሳት ሞክረናል። አብዛኛው እንግዲህ የብሉይ ኪዳን መጽሐፍ ትኩረት እግዚአብሔር እንደ ሕዝብ እስራኤል በሚባለው ማህበረሰብ ውስጥ መንፈሳዊውን ነገር እንዴት ሲሰራ ሲመራ እንደነበር ነው የሚያሳየው እና እስራኤልና እግዚአብሔር ግንኙነት አላቸው። የሚታወቀውም በሰፊው እግዚአብሔር ወደ ነገስታት፣ ወደ ቤተ መቅደስ፣ ወደ ሕዝቡ፣ ወደ ሰሜኑ፣ ወደ ደቡቡ መልእክተኞች ይልካል። ኋላ ኋላ በነ ኢሳይያስ፣ በነ ኤርሚያስ፣ በሌሎቹ በተለይ በነ ሕዝቅኤል ዓለም አቀፍ ትንቢቶችና መገለጦች፣ ራእዮች መምጣት ጀምሯል። እስከዚህ ግን ትኩረቱ አብዛኛውን የምናየው የብሉይ ኪዳን መጽሐፍ በእስራኤል ላይ ነው በብዛት የሚያተኩረው። ኋላ ላይ ነው እነዚህ ሰፋ ያለ እይታ ወደ ዓለም አቀፍ ራእይ መመልከት ነቢያቱም እያደጉ የመጡት። በዚህ ላይ እግዚአብሔር የሚያስደንቅ መልእክት ነው እንግዲህ ለዮናስ እያስተላለፈ ያለው። ወደ ሰማሪያ፣ ወደ እስራኤል ከተማ ወይ ደግሞ ወደ ይሁዳ፣ ወደ ኢየሩሳሌም አይደለም እየላከ ያለው። በጥርጣሬና በስጋት ወደሚያዩት ወደ ባላንጣ አገር፣ ወደ አሶራውያን፣ የአሶር ዋና ከተማ ናት ነነዌ። እዛ ሄደ የወንጌል ምንድን ነው የምህረት ቃል ስበክ እኮ ነው። ሄደ ስለ ምህረት ስለ ይቅርታ እግዚአብሔር ይፈልጋችኋል፣ ፊታችሁን ወደ እግዚአብሔር መልሱ የሚል መልእክት ነው የተቀበለው። ምክንያቱም እሱ የእግዚአብሔር አገልጋይ ነው። ይህ መልእክት እየሰጠ ያለው ደግሞ እግዚአብሔር ነው። እውነታው ልክ ነው። እግዚአብሔር ያዛል ነቢያትን እንዲያደርጉ እንደዚህ ያድርጉ ይላል። እግዚአብሔር የሰጠው መልእክት እንደሚያስደንቀው ሁሉ የአገልጋዩ መልስ ደግሞ በጣም ያስደንቃል። ከዚህ በፊት እንደዚህ ያለ ነገር ብዙ አያውቁም ነበረ ነቢያት። ይሄ አዲሱ አገልጋይ ወይ ደግሞ ነቢዩ ዮናስ እንዲሁ ይሄን ነገር አላደርግም ብሎ ወደ ተቃራኒ ሲሄድ እናያለን። በአቀማመጥ ሶሪያ አሶር ያለው ወይም ነነዌ ያለችው ወደ ሰሜን ምስራቅ ነው። እሱ ወደ ኢዮጴ ወረደ፣ ወደ ባህር ዳርቻ ወደ ታላቁ ባህር ጠጋ አለ ማለት ነው። ወደ ተርሴስ። ተርሴስ እንግዲህ አንዳንዶች እንደሚሉት ወደ ስፔን አቅጣጫ ነው ይባላል። በጣም ሩቅ ወደሆነ ሀገር ነው መጥፋት የፈለገው እና ይህን ክፍል ሁል ጊዜ ስናነብ የሚያስደንቀው ላኪው እግዚአብሔር ነው። እሱ ራሱ በኋላ ይናገራል። ምንድን ነህ ሲባል ሰማይና ምድርን የፈጠረ አምላክ ነው ማመልከው ይላል። ግን መሸሽ የፈለገው ደግሞ ከማን ነው? ሰማይና ምድርን ከፈጠረ ሁሉም አገር የእርሱ የሆነ አገልጋዩ እንግዲህ የሚያገለግለውን ምን ያህል እንደተረዳ አናውቅም። ወደ ተቃራኒ መሄድ ፈለገ። ስለዚህ ከእግዚአብሔር ፊት ኮብልሎ ከእርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይላል። ከእግዚአብሔር ዘንድ መኮብለል ፈለገ እና እዚህ ውስጥ እግዚአብሔር ላከ። ተላኪው ዮናስ ነው። እግዚአብሔር የላከው ወደ እስራኤል ሳይሆን ወደ አህዛብ ነው። ወደ እስራኤል ጎረቤት ባላንጣ ወደ ሆኑ። መልእክተኛው ደግሞ ዮናስ ነው። ዮናስ እግዚአብሔር እንዳዘዘው ተቀብሎ ወደዛ አልሄደም። እንደውም አልታዘዝም ብሎ መጥፋት ነው የፈለገው ማለት ነው። ርቆ መሄድ የሚመስለኝ በጣም ርቄ ብሄድ ቁጣው በሕዝቡ ላይ ይፈሳል ይሆናል። ይሄ እንግዲህ እኛ የሰው ልጅ አስተሳሰብ ነው እዚህ ጋር የምናየው። ይሄ መክፈቻው ነው እንግዲህ የመጀመሪያ ይሄ ነው መጽሐፉ። ከዚህ በኋላ ነው የሚጀምረው ሀሳቡ ነው።
የዮናስ ኩብለላ በጣም አስደናቂ ነው። ግን በራሱ እኮ የእግዚአብሔር ነብይ ነው፣ ያውቃል። የእግዚአብሔርን ድምፅ ያውቃል። የእግዚአብሔርን ድምፅ ተለማምዷል ከዚህ አስቀድሞ። በተለይ ራሱ የነገስት መጽሐፍን ብናነበው በነገስት መጽሐፍ ምዕራፍ 14 ላይ ያለው ቃል ካልዕ ነገስት፣ ሁለተኛ ነገስት ምዕራፍ 14 ቁጥር 23 ጀምሮ፣ በይሁዳ ንጉሥ በኢዮአስ ልጅ በአሜስያስ በ15ኛው ዓመት የእስራኤል ንጉሥ የዮአስ ልጅ ኢዮርብዓም በሰማርያ መንገስ ጀመረ። 41 ዓመት ነገሰ። በእግዚአብሔር ፊት ክፉ ነገር አደረገ። እስራኤልንም ካሳተው ከናባጥ ልጅ ከኢዮርብዓም ኃጢአት ሁሉ አልራቀም።
የጋትፌር በነበረው በአማቴ ልጅ በባሪያው በነቢዩ በዮናስ እጅ እንደተናገረው እንደ እስራኤል አምላክ እንደ እግዚአብሔር ቃል የእስራኤልን ድንበር ከሐማት መግቢያ ጀምሮ እስከ አረባ ባህር ድረስ መለሰ። የታሰረውና የተለቀቀውም እንደጠፋ እስራኤልንም የሚረዳ እንዳልነበረ እግዚአብሔር እጅግ የመረረውን የእስራኤልን ጭንቅ አየ። እግዚአብሔርም የእስራኤልን ስም ከሰማይ በታች ይደመስስ ዘንድ አልተናገረም፣ ነገር ግን በዮአስ ልጅ በኢዮርብዓም እጅ አዳናቸው ይላል። እና እግዚአብሔር ቃል መጥቶለት ትንቢት ተናግሮ እሱ የተናገረው ቃል ሲፈጸም እንደዚህ አይነት ልምምድ ያለው ሰው የእግዚአብሔርን ድምፅ የሚያውቅ አገልጋይ ነው። ግን ብዙ ጊዜ አሁን በነቢያት መጽሐፍም ማንሳት እንችላለን። ተልእኮ እግዚአብሔር የሚመጣ ተልእኮ ለሚፈጽሙት ነቢያት በጣም ከባድና አስቸጋሪ ይሆናል። እዚህ ጋር የእግዚአብሔር ፈቃድና የሰው ፈቃድ ብዙ ጊዜ ስለሚጋጭ አሁን በኢሳይያስ የነ ኢሳይያስ አገልግሎት፣ የነ ኤርሚያስ አገልግሎት፣ የነ ሕዝቅኤል ምን አይነት ከባድና አስቸጋሪ እንደነበረ የነቢያት መጽሐፍ ስናይ በጣም አንዱ የምንደነቅበት የነቢያት አገልግሎት ምን ያክል ከባድና አስቸጋሪ እንደነበር እናያለን በእነዚያ ትንቢቶች ላይ። እና አሁን ዮናስ ጋም ከለመደው ከሚያውቀው ከገመተው ነገር የተለየ ነው የመጣው ይሄ የእግዚአብሔር፣ ምክንያቱም እሱ የወሰደው ምላሽ ተቃራኒ ነው የሄደው። እግዚአብሔር ሂድ ያለው አለ፣ ዮናስ ግን ይላል ወደ ሌላ አቅጣጫ። ምን ነበር ዮናስ ልብ ውስጥ እንደዚህ አይነት ውሳኔ እንዲወስን ያደረገው? እግዚአብሔርን ያውቃል፣ ነብይ ነው፣ የእግዚአብሔር አገልጋይ ነው። ከዚህ በፊት እግዚአብሔር ተናግሮት ያንን የእግዚአብሔር ቃል ለሕዝቡ አስተላልፎ እግዚአብሔር እንደተናገረው ሆኗል፣ በዚያ በዳግማዊ ኢዮርብዓም ዘመነ መንግስት ማለት ነው። አሁን ግን እግዚአብሔር መጣ፣ ተመሳሳይ ድምፅ ነው፣ የእግዚአብሔር ቃል ነው። ዮናስ ግን ወደ ሌላ አቅጣጫ ነው የሄደው፣ ከእግዚአብሔር ፊት ለመኮብለል ማለት ነው። ከእግዚአብሔር ሰው የማይጠበቅ ነገር ነው ዮናስ የሚያደርገው በዚህ ክፍል ላይ ማለት ነው። የማይሆን ነው። እግዚአብሔርን የሚያውቅ የእግዚአብሔር አገልጋይ ይሄንን ያደርጋል ተብሎ በፍጹም አይጠበቅም። ምንድን ነበረ ያ የሆነው?
ክብር ለእግዚአብሔር ይሁን። እንደው ስለዚህ ክፍል በደንብ ስናነሳ ይመስለኛል እግዚአብሔርን እንደ ትምህርትና እንደ እውቀት ማወቅና የእግዚአብሔርን እውነተኛ ማንነት የሕይወታችን አካል አድርጎ መውሰድ በጣም ልዩነት እንዳለው የሚያሳይ ክፍል ነው። ምንም እንኳን ይሄ የእግዚአብሔር አገልጋይ ቢሆንም ታውቃላችሁ፣ ማንም እግዚአብሔር እንዲናገረው በብቃት qualification እግዚአብሔርን ተናገረኝ ብሎት ሊናገረው የሚችለው ሰው የለም። የእግዚአብሔር ድምፅ፣ የእግዚአብሔር ቃል የእግዚአብሔር የጸጋ ጉልበት ኃይል መገለጫ ነው። እግዚአብሔር በጸጋው በምሕረቱ ወደ ሰው የሚመጣበት የምህረት ርኅራኄ ልክ ነው እንጂ የሰው ብቃት ማረጋገጫ አይደለም። እንግዲህ እግዚአብሔር ቸር ነውና ደግሞም ሲጠቀም ሰው ይጠቀማልና ለሕዝቡ መልእክተኛን የራሱን ሰው ነው የሚጠቀመውና ወደዚህ ሰው ድምፅ መጣ። ሲመስለኝ ሰው በባህሪው መደበቅ የሚወድ፣ እግዚአብሔር ሁሉን ያያል። እግዚአብሔር ሁሉን ያያል። አዎ። ልብ ውስጥ ያለውን ያያል። አዎ። ኩላሊት ይመረምራል። አዎ። በጨለማ ያያል። አዎ። በድብቅ ያያል። አዎ። በርቀት ያያል። አዎ። ያያል ያያል እግዚአብሔር ያያል። አሁን ይህን መርሃ ግብር እንኳን የሚከታተል ሰው እግዚአብሔር ያያል፣ ሁሉን ያውቃል ያውቃል ይላል። ታዲያ ለምን በጨለማ ኃጢአት ትሰራለህ? የሌለበት ከሆነ ለምን ከሀገር ከሰፈር ከቀዬህ ወጣ ብለህ ክፉ ነገር እናደርጋለን? አሁን በዮናስ ላይ ድፍድፍ አድርገን ትተነው እንደው ዮናስ እንዴት እንደዚህ አይነት አገልጋይ ሆኖ፣ እስኪ የመጀመሪያውን አባታችንን አዳምን እናስበው። የመጀመሪያው አዳም እኮ በሆነ ቅጠሎች ስር ድብቅ ለማለት አልሞከረም። ድምፁ ሲመላለስ እየሰማ ተሸሸኩ አለ። የሆነ ነገር ውስጥ ተደብቆ መኖር ይፈልጋል። እንደውም ምን ይባላል፣ አሁን ሰው ቢሮጥ ቢሮጥ ከምድር ላይ ያመልጥ እንደማይችል ነው። እንደውም ዘማሪው ሲዘምር በመዝሙረ ዳዊት መዝሙር 37 ላይ እንዲህ አለ፣ ከመንፈስ አለ ወዴት ነው የሚሄደው? ወዴት እሄዳለሁ? እንዴ ወዴት ነው የሚሄደው? በሲኦልም ቢሆን መቃብር ውስጥ ቢሆን አንተ በጨለማ አለ፣ በሰማይ አለ፣ እግዚአብሔር ሁሉ ቦታ አለ። የሚገርም እኮ እግዚአብሔርን የሚያገለግለው አገልጋይ ከእግዚአብሔር የሚሸሽበትን ቦታ ይፈልጋል ማለት ነው። ምናልባት እግዚአብሔር በመቅደሱ አለ ስለሚል መቅደስ ባለበት ከተማ ብቻ እግዚአብሔር ይኖራል ብሎ አስቦ ይሆን? ምናልባት የኪዳኑ ሕዝብ በሚሰበሰብበት ቦታ፣ መስዋዕት በሚሰዋበት ቦታ፣ አባቶች አጽም በተቀበረበት ቦታ በዛ ብቻ የሚኖር፣ ከዛ ወጣ ሲባል የሌለ አድርጎ ይቆጥር ይሆን? በልቡ ውስጥ ያለውን ብንመረምር ብዙ ልንል እንችላለን። እውነታው ግን ይሄ አገልጋይ ምን ሆኗል? ከእግዚአብሔር ለመኮብለል ማለት ነው። ከሰው መኮብለል ይቻላል። ከሁኔታ መሸሽ ይቻላል። ከሀገር መሸሽ ይቻላል። ከእግዚአብሔር ለመኮብለል ተነሳ። እሱ አስደናቂ ነው። Okay፣ አንዳንድ ነገሮችን ትንሽዬ መመርመሩ ጥሩ ነው ማለት ነው። የእግዚአብሔር ቤተሰቦች፣ ይህንን መልእክት የምትሰሙ ሰዎች በተለያየ አጋጣሚ እርግጥ እግዚአብሔር ሁሉን ያያል፣ እግዚአብሔር ሁሉን ይሰማል፣ በሁሉ ቦታ ይገኛል። ብዙዎቻችን አንገታችንን በመነቅነቅ አዎ የሚል ነው ምናምን። የመጀመሪያ እግዚአብሔርን እግዚአብሔር ከሚያደርገው ማንነቱ መካከል በሁሉ ቦታ ሊመለክ የሚችል አምላክ መሆኑ ነው። በሁሉ ቦታ መገኘቱ ነው ማለት ነው። ሁሉን ቦታ ምድር ከክብሩ የተነሳ መሞላቷ ነው ማለት ነው። እግዚአብሔር የሌለበት መገኘት የለም በምድር ላይ እና እሱም መጠየቅ ለልን ስንት ጊዜ ያለ ሁላችንም የምንችለው እንደው መልካም ነገር እናወራለን። ድካሞቻችንን የማውራት ጉድለት አለብን እንጂ ሁላችንም ከሰው ዓይን ከተሰወርን ከእግዚአብሔር ዓይን እንደምንሰወር ያህል ኃጢአት ስንለማመድ እንደዛ ነው። አንዱ እሱ ነው። ሁለተኛ ከእግዚአብሔር ለመኮብለል የሚደረግ የትኛውንም ነገር ክፍያ ይጠይቃል። ከፍሎ ነው ወደ ተርሴስ ሄደው፣ በነፃ አይደለም። ተከፍሎበት ነው። ተከፍሎ ተከፍሎ የትኛውም በምድር ላይ የምናደርጋቸው እግዚአብሔርን ደስ የማያሰኝ፣ በሕሊናችን ፊት ለፊት ነውር የሆነ የማንደሰትባቸውን ነገሮች ሁሉ የምናደርገው ከኪሳችንም ዋጋ ከፍለን ነው እና አስደናቂ ነው። ይሄ ታላቅ ነቢይ የተናገረው የተፈጸመ ነቢይ የእስራኤል ግዛት መስፋፋት ይሆናል ብሎ ተስፋፋች እስራኤል የተባለለት ነቢይ፣ ሕዝቡን ለማገልገል ፈቃደኛ የሆነው ነቢይ ወደ አሕዛብ፣ ምክንያት በታሪክ በእርግጥ መለስ ብንል አንድ 18 ዓመታት ያህል አደጋ እየጣሉ እስራኤልን አስጨንቀዋታል ይላል የእግዚአብሔር ቃል። በተደጋጋሚ ይሄ ነበረ ማለት ነው። እየመጡ ያስጨንቋት ነበር እስራኤልን አደጋ እየጣሉ ማለት ነው። ስለዚህ ምናልባትም የባላንጣ አገር ነው የተላከው ማለት ነው። በአሁን በእርግጥ እንደዛ ማለት ተገቢ ነው አይደለም እንጂ እንደ አንድ ራሽያዊ መልእክተኛ ወደ ዩክሬን ሲላክ ማለት ነው። ወይ ደግሞ አንድ የዩክሬን ነቢይ ወደ ምን ወደ ራሽያ ሲላክ እንደማለት እኮ ነው። እንደዚህ በጣም ምድሪቱን ወና ያደረጋትን ሀገር ተመለሽ፣ ትጠፊያለሽ፣ ካልተመለሽ የእግዚአብሔር ቁጣ ነዶብሻል ብሎ ለመናገር እንደመሄድ እንደ መቁጠር ነው እንትን የምንለው። ምናልባት ታዲያ ሀገራዊ ብሔርተኝነት ይኖርበት ይሆን? ያው እኛ ሀገር እንኳን ከሀገር የበለጠ ጎጠኛም ነን። ከሆነ ክልል ወደ ክልል መሄድም እሱ ጭንቅ ነው። እንደዛ ይሰማው ይሆን? አሁን አንዳንድ እኛ አካባቢ ግጭት ያለባቸው area ዎቹ ላይ አንዱ ከዚህ ወገን፣ አንዱ ከተጨቋኝ ወገን፣ አንዱ ከጨቋኝ ወገን ወደ ሆነው ትጠፋላችሁ ተብሎ በጦርነት ልናጠፋው ያልቻልነውን ሕዝብ በመዓት እግዚአብሔር ሊበቀልልኝ መጥቷል፣ አልወጣም፣ ይሄ የሰይጣን መልእክት ነው እንል ይሆናል። አይታወቅም የሰው ልጅ ብቻ። ይሄ ታላቅ ነቢይ የእግዚአብሔር አገልጋይ አገልግሎ እግዚአብሔርን ያስደሰተ የሆነ ቀን የሆነ ሁኔታ ላይ አሁን ዋጋ ከፍሎ ከ200 ማይል ወደ 2500 ማይል ርቀት ያለው ብር ከፍሎ የኮበለለ ይላል እና እሱ በጣም አስደናቂ ነው። እግዚአብሔር በሁሉ ቦታ ስለ ሁሉ ሕዝብ፣ ስለ ሁሉ ቋንቋ፣ ስለ ሁሉ ነገድ፣ ስለ ሁሉ ሀገር፣ ስለ ሁሉ ሰው ልጅ የሚያገባው የፍጥረት ፈጣሪ ነው። ሁሉ ላይ ያገባዋል። እረኝነቱ ለፍጥረት ሁሉ ነው። መግቦቱ ለፍጥረት ሁሉ ነው። ያገባዋል ለሰው ሁሉ እና ይሄ ሰው እንደዛ ነው። እንደው አንድ ነገር ግን እግር መንገድ ግን ጥሩ ስለሆነ መሰለኝ ሕግ ከ430 ዓመት በኋላ ነው የገባው ይላል ከኪዳኑ ተስፋ። የኪዳኑ ተስፋ ለሰው ሁሉ የሚሆን ነው። ያው አሕዛብ ሁሉ በዘር ይባረካሉ የሚል ነው።
የኪዳኑ ተስፋ እኮ ለሁሉ የሚሆን ነው። ሕጉ ግን ለቅሬታዎቹ ለእስራኤል ነው የተላከው። እና ይመስለኛል ከሙሴ ጀምሮ መሰለኝ አገልግሎትን understand ያደረገው፣ በቃ ለሕዝቤ ነው የተላኩት፣ አገልግሎቴ ለኪዳን ሕዝብ ነው የሚል ሙግት ያለበትም አገልጋይ ሊሆን ይችላል ብለን ቢሆንም ግን ይህ አገልጋይ ቃሉ እንደሚል ብዙዎቻችን ከእግዚአብሔር መኮብለል እንደሚችል እየተሰማን በጨለማ በስውር ከትዳር አጋሮቻችን ርቀን ከኖርንበት ሰፈር እንደዚህና እንደዛ ብሎ ብዙዎች እንደሚያደርጉት ብዙ የአመፃ ከተሞች አሉ፣ ለእንደዚህ የተመቻቹ ማለት ነው። ከአውሮፓ ወደ አፍሪካ፣ ከአሜሪካ ወደ ኢትዮጵያ እየተመጣ ብዙ የአመፃ አይነት ይደረጋል። ከአረብ ወደ ሌላ ሀገር በመሄድ ብዙ ይደረጋል። እግዚአብሔር በሁሉ ቦታ እንደሌለ እየመሰለው አንዳንዱ እንደውም እግዚአብሔር አረብኛ ወይ ደግሞ ኦሮምኛ ብቻ የሚሰማ ሌላ የማይሰማ እየመሰለው እንደዛም ሁሉ የሚሆን አለ የሰው ልጅ። እግዚአብሔር እግዚአብሔር ነው። ሰዎች የፈጠሩት የሐሳብ ውልደት ወይ ደግሞ ልቦለድ አይደለም። እግዚአብሔር ሕያው እግዚአብሔር፣ በሁሉ ቦታ የሚገኝ እግዚአብሔር፣ ሁሉን የሚያውቅ እግዚአብሔር ነው። ከሱ ዋጋ ከፍሎ ዮናስ ኮበለለ። ጌታ ከመኮብለል ያድነን።
መልካም ነው። እዚህ ላይ በደንብ ተረድተን ማለፋችን ጠቃሚ ነው። ለምን መላውን ምዕራፍ ከዚህ በኋላ እዚህ ላይ ተመስርተን እየተረዳን የምንሄድ ይመስለኛል። እንግዲህ ቅድም ከመጽሐፈ ሁለተኛ ነገሥት እንደተነበበው የእስራኤልን ግዛት የበለጠ በማስፋፋት ዳግማዊ ኢዮርብዓም እዚህ ጋር ጥሩ ስራ እንደሰራ ተመስግኗል። እዚህ ጋር በዳዊትና በሰለሞን ዘመን ነበር ሰፊ የእስራኤል ግዛት። በዚህኛ ሰው ነው የበለጠ በእስራኤል በሰሜናዊ ክፍል ግዛት የተስፋፋው። ይሄ እንግዲህ ከአሦራውያን ጋር የበለጠ መቃረንን ይፈጥራል። አንደኛ ምንድነው የመልክዓ ምድራዊ መስፋፋት እስራኤል ስላላት አሦራውያን ገና አቅም አላዳበሩም። ቅድም እንዳነሳ ነው ጊዜው ገና ነው። ከነዓን በትንንሽ መንግስታት የተያዘች ናት። ጠቅልሎ አንድ ላይ የሚመራ ትልቅ ስርወ መንግስት ወደፊት ይመጣል። ያው ራሱ አሦር ወደፊት ይገለጣል። እንግዲህ በእስራኤል ልብ ቅድም ተነስቷል። አንደኛ በየጊዜ ያጠቋቸዋል፣ ድንበርተኛ ናቸው። አንዱ አንዱ ለማስገበር ሁልጊዜም ጥረት አለ። ሌላ አሦራውያን በክፋታቸው ይታወቃሉ። እውነታው ጦር ሜዳ ላይ ካሸነፉ ከማረኩ ሰውን ከነ ሕይወቱ ይቀብራሉ ይባላል በእነሱ ታሪክ፣ ለማስፈራራት ማለት ሰውን ከነ ሕይወቱ መቅበር፣ ቆዳ መክፈፍ እንዲህ በቁሙ ማለት ነው፣ በሕይወተ ሥጋ እያለ። ይሄ በዮናስ ልብ ውስጥ ሳይኖር አይቀርም። እግዚአብሔር ሂድ ያለው ወደሚፈራቸው ነገ ለእስራኤል ስጋት ወደሚሆኑ ሕዝቦች ነው። አሁን ችግሩ እንግዲህ ምንድን ነው? መንፈሳዊውን ነገር በሰው ዓይን አየው፣ እግዚአብሔር የሚያይበትን መንገድ አለማየት ይመስላል። አንድ ምሳሌ ከአንድ ትምህርት ላይ የሰማሁትን ከዚህ ማገናኘት እችላለሁ። አንዳንድ ቦታ ላይ ተጠቅሜያለሁ። ወንጌል በዚህ በሩቅ ምስራቅ በዚህ ባለፈው ምዕተ ዓመት ውስጥ ከቻይና በፊት ኮሪያ ነው ወንጌል የበለጠ የደረሰው። በእርግጥ ከጥንት ዘመን ጀምሮ በጃፓንም በቻይናም ከጀስዊት ዘመን ጀምሮ ሙከራ ይደረጋል። በቻይናና በኮሪያ፣ በኮሪያና በጃፓን መካከል የኖረ የረጅም ዘመን ቅራኔ አለ። ይህንን ሲናገር የሰማሁት ከአንድ ኮሪያዊ ነው። ያ ኮሪያዊው ቻይናውያንን እንዴት እንደሚያዩ፣ ጃፓንን እንዴት እንደሚያዩ፣ በታሪካችን አለ ወደ 800 ጦርነቶች ተደርጓል። ሌላ 800 ጊዜ ጦርነት ማድረግ ማለት እንግዲህ ምን እንደሚፈጥር አስቡ ብሎ ነው። ታሪካችን የሰቆቃ ታሪክ ነው፣ የመከራ ታሪክ ነው። ጦርነት በተደረገ ቁጥር አባት ይማረካል ወይ አባት ይሞታል ወይ እናቶች፣ ሴቶች ይወሰዳሉ። ይሄ ድብልቅልቅልቅ ያለ ነገር ይፈጥር ነበር እና ሐዘን ከትውልድ ወደ ትውልድ ከትውልድ ወደ ትውልድ ይተላለፋል። ስንጸልይ የሆነ ደስታችንን ስንገልጽ እኛ ሁል ጊዜ ስሜታችን ምንድን ነው? በሰቆቃ ነው። ያ ሰቆቃ በታሪካችን ውስጥ ለረጅም ዘመን ኖሯል አለ። እና ሁል ጊዜ እነዚህ ጎረቤቶች ምንድን ናቸው? ጠላቶች፣ ክፉዎች፣ ፈጽሞ ለነሱ ምንድን ነው ክፋት የሚሰሩ ናቸው። ይሄው ራሱ የሰው ሲመሰክር ምንድን ነው ጌታ ግን አንድ ቀን ወደ ቻይና ሄደ ወንጌል እንድሰብክ እፈልጋለሁ አለኝ አለ። እና ይሄ ታሪክ ታወሰው። ያ ሁሉ ማለት ከቻይና ጋር ከጃፓን ጋር ኮሪያ ያላትን ግንኙነት፣ ያንን ጦርነት ከትውልድ ወደ ትውልድ ሲተላለፍ የኖረውን መከራና ስቃይ ስለነሱ ማሰብ አይቻልም። በቃ እኔም ብቻ ሳይሆን ብዙዎችን ይል ነበር ጌታ ላይ ሂዱ ይላል፣ ወደ ቻይና ሂዱና ወንጌል ንገሯቸው፣ ስበኩ ወንጌል እዛ። ሁሉም ይህን ጥያቄ ያነሳል። እንዴት አድርገን እንዲህ እኮ የመረረ ታሪክ ነው ያለን እርስ በርስ። እና የብዙዎቻችንን ልብ ጌታ ይፈውስ ነበር አለ። የእኔም ልብ ተፈውሶ ዛሬ አንድን ቻይናዊ ሳየው እንደ ድሮ አይደል። አሁን በክርስቶስ ስለሆነ ያ ሁሉ ተለውጧል አለ። እሱ አሁን እንዴት እንደተለወጠ ነው ያንን የሚናገረው። ዮናስም እንደዚህ አይነት ችግር ያለበት ሰው ይመስላል። አስቡት፣ ከእስራኤል ምድር ተነስቶ ተርሴስ ድረስ፣ እንግዲህ አንዳንድ መረጃዎች እንደሚሉ ቅድም አንስተነዋል። ስፔን ድረስ ከሆነ በጣም በጣም ሩቅ አገር ማለት ነው። እግዚአብሔር ሌላም ሰው እንደሚልክ ተስፋም አላደረገም። ጨርሶ መጥፋት ነው የፈለገው። ለምን? አሦራውያን እንዲኖሩ አይፈልግም። ይሄንን እስቲ ወደ እኛ ደግሞ እናምጣው። መቼም ይሄ ዛሬ በዚህ ምንጠቀልል ይመስለኛል። ነገ ያው ስለምንቀጥል ለእኛ ሀገር አሁን እኛ ክርስቲያኖች ነን። በሀገራችን ብዙ ክርስቲያን ሌላም እምነት ያላቸው ሰዎች አሉ። ልክ ነው፣ የዜግነት ነገር አለ። እንደ ክርስቲያን ግን የኢትዮጵያ ባላንጣዎች ማን ናቸው? እስቲ ዝም ብለን ብናስብ ክርስቲያን እንደዚህ ያስባል ማለት እንደዚህ እናስባለን። አገር አንዳንድ ነገር መጥቀስ ጥሩ ስላልሆነ ነው። ብዙ ጊዜ አሁን በሚዲያ፣ በማህበረሰቡ ውስጥ፣ በወጣቶች ልብ፣ በጎልማሶች፣ በአረጋውያን አንዳንድን ሀገር እያነሳን እንደ ጠላት እንናገራለን። እኛም ክርስቲያኖች ነን። እግዚአብሔር የሁሉ አምላክ ነው። እያንዳንዱ ግለሰብ፣ ቤተሰብ፣ ሕዝብ፣ አገር በሙሉ የእግዚአብሔር ነው። ይሄንን ስሜት እንድንይዝ አይፈልግም ጌታ። አሁን ወደ የትኛውም ቦታ ሄዱ ቢል እንኳን አንድ ሀገር ውስጥ ሆነን አንድ ሀገር ውስጥ አሁን አንድ ጊዜ ስለሚወስድብኝ ነው እንጂ በእኛም ሀገር ብዙ ምሳሌ ላነሳ እችላለሁ። በዚህ ሀገር ወንጌል ሲሰበክ ድሮ እንግዲህ አንዱ ማህበረሰብ ከአንዱ ጋር ግጭት የተለመደ ነው። በአፍሪካ ውስጥ አንዱ ጎሳ ከአንዱ ጎሳ ጋር በጣም የተለመደ ነው። በአፍሪካ ውስጥ ብዙ ታሪክ አለ። በነገራችን ልክ የዮናስን የሚመስል ብዙ ጊዜ በጦርነት ግጭት ይስተዋል ስለነበር አንዱ ማህበረሰብ በወንጌል ሲለወጥ ጌታ ምን ያደርጋል? ወደሚጠሉት እንዲሄዱ ያደርጋል። ሂዱ ይላቸዋል። ሂዱና ወንጌል ለነሱ ንገሩ ይላል። በዚህ ሰዓት ልክ እንደ ዮናስ አንዳንዶቹ የሆነ መጥፎ ስሜት ይሰማቸዋል። ላለመሄድ የተለያየ ምክንያት ቋንቋ አልችልም፣ እኔ ከነሱ ጋር መግባባት አልችልም፣ ወደዛ መሄድ አልችልም፣ ብቻ ብዙ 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 ነገር እንደዚህ አይነት ነገሮች ይስተዋላሉ። እኛም ብንሆን ዳሬ ቅድም አንስቶታል፣ በሌላ ገጽታ እኛም የምንታዘዝ አይመስለኝም። የዮናስ አለመታዘዝ ሊገርመን አይገባም። እኛም ቀን በቀን ይህንን ነው የምናደርገው። ለምንድን ነው ወንጌል ከሺህ ዓመታት በፊት ኢትዮጵያ ከመጣ በኋላ ለምንድን ነው ወደ መላው ማህበረሰብ ያልደረሰው ኢትዮጵያ ውስጥ? ለምንድን ነው ወደ ምስራቅ አፍሪካ ያልተስፋፋው? ለምንድን ነው ወደ አረብ ሀገር ያልተሻገረው የኛ ወንጌል? እንደውም ከዮናስ የባሰ ልብ ያለን ሰዎች ነን ማለት ነው እኛ። እና ይሄ ጊዜ ብዙ ነገር የምንማርበት ጊዜ ነው። ይሄ መጽሐፍ ብዙ ነገር ያስተምረናል። እንግዲህ ከዚህ ተነስተን ነው ዮናስን አሁን እንከተለዋለን፣ እግዚአብሔር የሚወስደውን እርምጃ።
እግዚአብሔር የተባረከ ይሁን። የዮናስ ኩብለላ ላይ እንዳንፈርድ እንግዲህ መጠበቂያ አድርገን ነው ወደ ቀጣዩ የምንሻገረው ማለት ነው። በተለይ እግዚአብሔርን የምናገለግል ይልቁኑ ደግሞ ጌታን እናውቃለን በእውነት የምንል ይሄንን በጣም የሚሞግተን እውነት ነው። ማለት እግዚአብሔር እንደኛ ሊሆን አይችልም። ከኛ ተደርቦ ከኛ ጋር ቆሞ የኛ ወገን ሆኖ ብቻ እኛ በምናይበት መነጽር የሚያይ ይመስለናል እና እሱን በጣም የሚሞግት ነው። ዮናስ እግዚአብሔር እንዲህ አይነት መልእክት እንደሚያመጣም በቃ ጨርሶ አያስብም ማለት ነው። እግዚአብሔር የነሱ ነው። እግዚአብሔር የእስራኤል ነው። ምሕረቱም ለእስራኤል ነው።
ቸርነቱም ለእስራኤል ነው። ምክንያቱም አገልግሏል፣ የእግዚአብሔርን ምሕረት አገልግሏል። ይሄ ሰው ያውም ክፉ በሆነ ንጉሥ፣ ክፉ በሆነ ሕዝብ መካከል የእግዚአብሔርን መልእክት የእግዚአብሔርን ምሕረት ያገለገለ አገልጋይ በቃ እግዚአብሔር የእሱና የነሱ ብቻ እንደሆነ ደምድሞ የተቀመጠ ነብይ ነው እና ባልተለመደ ሁኔታ እግዚአብሔር ሂድ ወደ ጠላቶች መንደር፣ ወደዚያ ሂድና ምሕረትን ስበክ፣ ምሕረትን አውጅ፣ እግዚአብሔር እንዴት እንዲህ ሊያስብ ይችላል እስኪል ድረስ። ምክንያቱም ይናገራል ምዕራፍ 4 ላይ በአገሬ ሳለው ያልኩት ይህ አልነበረም ወይ ብሎ የእግዚአብሔርን ልብ አውቆታል። እና ይሄ የእግዚአብሔር ቃል እንደዚህ አይነት ሙግት ያደርጋል ሁልጊዜ ልባችንን ማለት ነው፣ ለመታዘዝ እሺ እስክንል ድረስ፣ ለእግዚአብሔር ቃል እጃችንን እስክንሰጥ ድረስ፣ እውነት ነው አንተ ትክክል ነህ፣ ይሄ የኔ ድካም ነው ብለን እስክንመለስ ድረስ እግዚአብሔር በቃሉ ይሞግታል። ያንን ነው በዮናስ መጽሐፍ ቀጥለን የምንመለከተው። እንግዲህ ለዛሬ በትንቢተ ዮናስ መጽሐፍ አጠቃላይ ትንቢቱ የተነገረበትን አውድ፣ የነቢያት መጽሐፍ በራሱ እንዴት ነው የምንመለከታቸው? የእግዚአብሔር ቃል ወደ አማቴ ልጅ ወደ ነቢዩ ዮናስ መጀመሪያ ሲመጣ ሂድና ለአሦራውያን ኃጢአታቸው በፊቴ ደርሷልና እንዲመለሱ ተናገር የሚለውን ድምፅ ሲሰማ ዮናስ የወሰደውን ምላሽ፣ ዮናስ ግን ታዘዘ አይደለም የሚለው፣ ዮናስ ግን ኮበለለ ነው የሚለው። እና ያንን ሁኔታ እያነሳን ለእግዚአብሔር ቃል ስለመታዘዝና ይልቁንም ደግሞ እንደ ባላጋራና ባላንጣ ስለምናየው ስለ ልባችን እይታ የተስተካከለ ነገር እንዲኖረን በመሞገት የዛሬውን ክፍል እንግዲህ እንደዚህ ለማየት ሞክረናል። እንደ እግዚአብሔር ምሕረት መጠን በሚቀጥለው ቀን ከዚሁ ተነስተን የዮናስን መጽሐፍ ማየት እንቀጥላለን። በጣም ደጋግማችሁ ትንቢተ ዮናስ እንድታነቡ በእግዚአብሔር ፍቅር እንጋብዛችኋለን። እንግዲህ በዛሬው ብርሃን ዛሬ በተካፈልነው የእግዚአብሔር ቃል እውነት 4 ምዕራፍ ነው፣ ብዙ አይደለም። በጣም ደጋግማችሁ ደጋግማችሁ በእነዚህ ቀናት ለማንበብ ብትሞክሩ፣ ለሌሎችም ብታካፍሉ ይሄ በጣም ጥሩ እድል ይሆናል እና የእግዚአብሔር ጸጋ ይብዛላችሁ። ካቆምንበት ነገ እንቀጥላለን። የተባረካችሁ ሁኑ።